በዚህ ዓለም ላይ ሰው ሆነን ስንፈጠር ፈጣሪ ሁላችንንም እጅጉን በጣም አሳምሮ ነው የፈጠረን። አንዳንድ ጊዜ ግን ፈጣሪ በሰጠን ጸጋ እንድናመሰግነው አንዳንድ ሰዎችን ከተፈጥሮ ሕግ ውጭ አድርጎ ይፈጥራቸዋል። በዛሬ ቪዲዮአችን የምናየው የዓለማችን ከ1 እስከ 10 አስቀያሚ ሰዎች ይሆናል። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ፣ YouTube ይሄን ቪዲዮ ለብዙ ሰዎች recommend እንዲያደርግ like ማድረግም እንዳይረሳ እያልኩ በቀጥታ ወደ ዛሬው መረጃ ያልፋለሁ ማለት ነው። በ10ኛ ደረጃ ላይ ያለው የዓለማችን አስቀያሚው ሰው ኤሪክ ስፕሬጅ እንደ አውሮፓውያን አቆጣጠር ሰኔ 12 1972 ተወለደ። በሙያው እንደ Lizard Man የሚታወቅ የአሜሪካ freak ትዕይንት እና የጎን ትዕይንት ፈጻሚ ነው። በተሳሉ ጥርሶቹ እና ሙሉ ሰውነቱን በአረንጓዴ ቀለም በመነቀስ ራሱን በማበላሸት ይታወቃል። ይህም አልበቃኝም ብሎ ምላሱን በመሰንጠቅ ከቆዳው በታች በመትከል የዓለማችን ቁጥር 10 አስቀያሚ ሰው ተብሎ ተቀምጧል። በዘጠነኛ ደረጃ ያለው የዓለማችን አስቀያሚው ሰው ዴኒዝ አብነር። አንዳንድ ሰዎች እጅጉን በጣም ሲቀብጡ ከተፈጥሮ ሕግ ውጪ ይሆናሉ። ይህም ሰው ለነብር ካለው ፍቅር የተነሳ እንደ ነብር ካልሆንኩኝ በማለት ቆርጦ ተነሳ። 14 ጊዜ ፊቱ ላይ ቀዶ ጥገና በማድረግ ይህን ግቡን አሳክቷል። የነገውን ግን ማሰብ ነበረበት። ይህ ሰው ጥርሶቹን በማሾል እና ከንፈሩን በመቅደድ ነብር መስሎ እየኖረ ነው። የዓለማችን ቁጥር 9 አስቀያሚም ሰው ተብሎ ተቀምጧል። በስምንተኛ ደረጃ የተቀመጠው የዓለማችን አስቀያሚው ሰው ስቴቨን ታይለር በሙያው የሮክ ባንድ ኤሮስሚዝ መሪ ዘፋኝ ነው። ይህ ሰው ከወደ አሜሪካ የተገኘ ሲሆን ከድምፃዊነቱ ባሻገር የሙዚቃ መሳሪያዎችን በመጫወት ይታወቃል። ከሚጫወታቸው መሳሪያዎች መካከል keyboard፣ ሃርሞኒካ እና ከበሮዎችን መጫወት ይችላል። በሌላ ገጽታው ደግሞ ሴታ ሴት መስሎ እንደ ሴቶች ሜካፕ ይጠቀማል። ስለዚህም የዓለማችን ቁጥር 8 አስቀያሚም ሰው ተብሎ ተቀምጧል። በሰባተኛ ደረጃ የተቀመጠው የዓለማችን አስቀያሚው ሰው ሚካኤል ቤሪማን። በሙያው የፊልም ተዋናይ የሆነው ሚካኤል ቤሪማን በተለይም በአስፈሪ ዘውጎች ላይ በእጅጉን የሚታወቅ ሰው ነው። ከሰራቸው ፊልሞች መካከል The Hills Have Eyes 1977 እና Cooks West 1975 ከስራዎቹ ጥቂቶቹ ናቸው። ይህ ሰው hypohidrotic ከሚባል በሽታ ጋር አብሮ የተወለደ ሲሆን በሽታውም የፀጉር መመለጥን እና ምንም ጥፍር አለማብቀልን ያስከትላል። ለዚህም የዓለማችን ሰባተኛ አስቀያሚ ሰው ተብሎም ተቀምጧል። በስድስተኛ ደረጃ የተቀመጠው የዓለማችን አስቀያሚው ሰው ሜይሰን ሴሬ። በአንድ አጋጣሚ ዚምባብዌ ውስጥ በአንድ መጠጥ ቤት የአስቀያሚዎች ውድድር ይካሄዳል። ሜይሰን ሴሬ የተባለው ግለሰብም ይሄን ውድድር ሰምቶ ወደ መጠጥ ቤቱ ያቀናል። ከአምስት ተወዳዳሪዎች ጋር በመሆን ይወዳደራል። የተበጣጠሰ ልብስ ለብሶ አስቀያሚ የመሆን ጥበቡን በመጠቀም ሜይሰን ሴሬ አንደኛ በመውጣት የ500 ዶላር ተሸላሚ መሆን ችሏል። እንዲሁም በዓለም ደረጃ ስድስተኛ አስቀያሚም ሰው ተብሎ ተቀምጧል። በአምስተኛ ደረጃ የተቀመጠው የዓለማችን አስቀያሚው ሰው ጆሹዋን ጋሌን ቦክስ። አፍንጫ የሌለውን ሰው አይታችሁ ታውቃላችሁ? ጆሹዋን ጋሌን በተፈጥሮ አፍንጫ የለውም። እንዴት ነው የሚተነፍሰው ልትሉም ትችላላችሁ። የሰው ልጅ በአፍንጫ ብቻ አይደለም የሚተነፍሰው፣ በአፍም መተንፈስ ይችላል። ጆሹዋን አስፈሪ እና በሰዎች ዘንድ ያልተለመደ የፊት ገጽታ አለው። ለዚህም የዓለማችን ቁጥር 5 አስቀያሚው ሰው ተብሎ ተቀምጧል። በአራተኛ ደረጃ የተቀመጠችው የዓለማችን አስቀያሚዋ ሴት ጆሴሊና ዊልደንስቴን። አንዳንድ ሰዎች እጅጉን ቆንጆ ካልሆንም በማለት በፊታቸው ላይ ብዙ ገንዘብ ያወጣሉ። እቺም ሴት ከነሱ መካከል አንዷ ናት። ግን በተቃራኒው ቆንጆ ለመሆን ስታስብ የባሰ ፊቷን አበላሽታዋለች። ጆስሊና ድመት ለመምሰል ብላ አይኖቿ ላይ ከፍተኛ ገንዘብ በማፍሰስ በስተመጨረሻ ድመት ልትመስል ችላለች። አይኖቿ እና የፊት ገጽታዎቿ በዓለም ላይ አራተኛ ደረጃ አስቀያሚ ሴት ተብላ እንድትመዘገብ አድርጓታል። በሶስተኛ ደረጃ የተቀመጠው የዓለማችን አስቀያሚው ሰው አይጂ ፖፕ፣ ትክክለኛ ስሙ ጄምስ ኔዌል፣ የተወለደው ሚያዝያ 21 1947 በአሜሪካ ውስጥ ነው። ይህ ሰው professional pop በመባል ይታወቃል። ሙዚቀኛ፣ ዘፋኝ እንዲሁም ተዋናይ እና የሬዲዮ አዘጋጅ ነው። በፊት ገጽታው እና በሴታሴት ባህሪው የዓለማችን ሶስተኛ አስቀያሚ ሰው ተብሎ ተቀምጧል። በሁለተኛ ደረጃ የተቀመጠችው የዓለማችን አስቀያሚዋ ሴት ዶናቴላ ፍራንሲስካ የተወለደችው ግንቦት 2 1955 በጣሊያን ነው። ይህቺ ሴት የጣሊያን fashion designer፣ ነጋዴ ሴት እንዲሁም ሞዴል ናት። የቅንጡ ፋሽን ኩባንያ ቬርስኬስ መስራች ነች። በተለይም የጣሊያን የቅንጦት ሁኔታን ከፖፕ ባህል እና ታዋቂነት ጋር በማጣመር የሰራች ሴት ነች። ይህችን ሴት ያለ ሜካፕ ማየት እጅጉን በጣም ከባድ ነው፣ ምክንያቱም ስለምታስፈራ።
በፊቷ ገጽታ አማካኝነት የዓለማችን ቁጥር 2 አስቀያሚ ሴት ተብላም ተቀምጣለች። ወደ መጨረሻውና አንደኛው ከማለፌ በፊት እስካሁን subscribe ካላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እላለሁ። አንደኛ ደረጃ የተቀመጠው የዓለማችን አስቀያሚ ሰው ጎድፍሬ ምባጉማ የተወለደው በኡጋንዳ ሲሆን ኮሜዲያን እና ሙዚቀኛ ነው። Fibrodysplasia በተባለ በሽታ ጋር አብሮ የተወለደ ሲሆን ይህም በሽታ ከአጽም ውጪ የአጥንት መፈጠርን እና የአካል ጉዳተኝነትን የሚያስከትል እንዲሁም እንቅስቃሴን የሚገድብ ነው። ጎድፍሬን እንዲህም ሆኖ ሚስቶችን ከማግባት አልተቆጠበም ነበር። ጎድፍሬ ምባጉማ በፊት ገጽታው አማካኝነት የዓለማችን ወደር ያልተገኘለት አስቀያሚ ሰው ተብሎም ተቀምጧል። ለዛሬ ያዝኩላችሁ መረጃ ይሄን ይመስል ነበር። በቀጣይ እንደዚህ አይነት ምርጥ ምርጥ መረጃዎች እንዲደርሳችሁ አሁንም subscribe ካላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ በሚቀጥለው ምርጥ ቪዲዮ እስከምንገናኝ ድረስ peace።